ሁለተኛ ጢሞቴዎስ ምዕራፍ 1ን ቶሎ ለማጠናቀቅ ወደ 2 እንድንሄድ አስባለሁ። ዛሬ ግን ያው ሰሞኑን ስትመጡ ለነበራችሁ ሰዎች የሁለተኛ ጢሞቴዎስ ዋና መልእክት አንተ ግን በሚል ያው ቅሬታ እንዲሆን፣ ዘመን ሲበላሽ፣ ወንጌልም ሲበላሽ፣ ቤተክርስቲያንም ስትበላሽ ግን ጢሞቴዎስ ለእግዚአብሔር የቅሬታ ሰው እንዲሆን አንተ ግን በሚል አንዳንድ ነገሮችን ለማየት እየሞከርን ነበረ እና ባለፈው ሳምንት ያነሳነው ነገር still ጸንተን ልንቆምለት የሚገባውን ወንጌል ነው እየመረመርን ያለ ነው። ትዝ ይላችሁ እንደሆነ major section መጀመሪያ ላይ በምዕራፍ 1 ላይ፣ በሁለተኛ ጢሞቴዎስ ምዕራፍ 1 ላይ የወንጌል ራሱ ምንነት ነው። ጸንቶ እንዲቆም ጢሞቴዎስ እንዲበረታ፣ በክርስቶስ ኢየሱስ ባለው ጸጋ በርታ፣ በውስጤ ያለውንም ጸጋ አነሳሳ፣ indifferent እንዳይሆን፣ በግለት እግዚአብሔርን እንዲያመልክ እንዲበረታ ነው የሚያነሳሳው ጳውሎስ። እና መጀመሪያ ግን ለመበርታት የሚበረታለትን ወንጌል፣ ለመቆም የተጠራንለት ወንጌል really ምንድን ነው የሚለውን ነው እያየን ያለ ነው። ባለፈው ሳምንት የነበራችሁ እንደምታስታውሱት በቃ ወንጌልን ብርቅ ያደረገው ነገር ምንድን ነው? ወንጌልን ሁልጊዜ አዲስ ልንቆምለት የተገባ ያደረገው ነገር ምንድን ነው? ምክንያቱ ስለዚህ ምክንያት ስለሚል ጳውሎስ ቁጥር 12፣ በነገራችን ላይ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 በጣም አስፈላጊ ጥቅስ እንደሆነ አስባለሁ። ስለዚህ ምክንያት ነው የሚለው ጳውሎስ። ስለዚህ ምክንያት መከራ ተቀብያለሁ፣ እቀበላለሁ እና ስለዚህ ወንጌል አዋጅ ነጋሪ ሐዋርያ ሆኛለሁ እና በወንጌል የማናፍረው፣ በመዳናችን የማናፍረው፣ የምንደነቀው፣ የምንገረመው ለምንድን ነው ነው last week ትዝ ይላችሁ እንደሆነ አንዳንድ ሰዎች በጣም ይሄ ነገር ራሱ ይገርማቸዋል። የማያምኑ ብቻ ሳይሆን የሚያምኑ ይገርማቸዋል። ዛሬ ወንጌል ለአዲስ ነፍስ ተሰብኮ ከዛ እንድንዘለው የሚያስቡ ሰዎች አሉ። ወንጌል አይዘለልም። አሁንም ወንጌል ጋር ነህ ምናምን የሚሉ ሰዎች አሉ። እስከ መጨረሻ ነው የሚል ሌላ የለማ። ወደ ጥልቅ ቢገባ እኮ ሌላ የለም። ኢየሱስ ክርስቶስ ብቻ ነው። የጠለቀ ነገር እኮ የለም ሌላ። ጠልቀን ብንገባ ኢየሱስ ነው። ኢየሱስ ደግሞ ወንጌል ነው። እና አንድ አገልጋይ አንድ ቦታ ቆሞ፣ እኔ በጣም መቼም አሜን ባሉት ነው ያዘንኩት። ግን አንድ ቤተክርስቲያን ሄዶ እንዲህ በቃ እስከ ዛሬ ድረስ ኢየሱስ ኢየሱስ በሚል obsessed ናችሁ ብሎ ሰበከ። አትገቡም ወይ ጠልቃችሁ? አሁንም እንደ አዲስ ነፍስ ኢየሱስ፣ ዛሬም ኢየሱስ ነው፣ ነገም ኢየሱስ ነው። ሌላ መልእክት የለም ነው ጳውሎስ። ሌላ መልእክት መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን ማንን እንሰብካለን? ኢየሱስን፣ ያውም የተሰቀለውን ነው። እንዲያው በጥሬው ተርጉሞ ቢባል ኢየሱስን ነው የምንሰብከው፣ ያውም የተሰቀለውን ነው። ለዓለም የማይማርከውን፣ sense የማይሰጠውን። እና ወንጌል ወገኖቼ ዝም ብለን አይተነው ከዛ የምናልፈው ሳይሆን የሁል ጊዜ መደነቂያችን። አባቶቻችን ሁልጊዜ በወንጌል ተደንቀው እንደሳቁ እንደሳቁ ተሰዉ። እየዘመሩ ነው የተሰዉት። ይቅር በላቸው እያለ ለመሰዋት እኮ የወንጌል passion፣ የወንጌል ግለት ነው። እና በወንጌል በመዳናችን ከዛሬም እስከ ዘላለም የምንገረምበት ምክንያት፣ የምንደነቅበት፣ የምናመልክበት ምክንያት ምንድን ነው? ሙያተኞች እንዳንሆን ማለት ነው፣ እንዳንለምደው ማለት ነው። ሙያተኛ ማለት በዚህ context፣ ይቅርታ ሙያተኛ እያልኩ በጣም አንዳንዶቻችሁን አበሳጭቻችሁ እንደሆነ፣ የተበሳጫችሁ አትመስሉም ነበር last week። ግን ሙያተኛ ስል ምን ማለት ነው? በቃ የተለመደ ነገር የሚያደርግ፣ የሚያደርገውን ነገር የለመደ እንዳንሆን፣ የሚያደርገውን ነገር የለመደ፣ አምልኮን የለመደ፣ church ን የለመደ፣ ወንጌልን የለመደ፣ ኢየሱስን የለመደ እንዳንሆን፣ ሁልጊዜ ያልለመደ ነው፣ ያልለመደ በግለት ማለት ነው። ምክንያቱም የክርስትና ዘመን በቆጠረን ቁጥር አንዱ አደጋ የመልመድ አደጋ ነው። በጣም እንለማመደዋል። የመለማመድ አደጋ ነው። እንትና ይበቃኛል እንዳለው ማለት ነው ኤልያስ። Depression፣ spiritual depression ውስጥ እንዳንገባ፣ የመንፈስ ድንዛዜ ውስጥ እንዳንገባ፣ ሁልጊዜ በግለት እንድንኖር። ክርስቲያን ሁልጊዜ በግለት መኖር አለበት ብዬ ነው የማምነው። ይሳካል ወይ አይሳካም ወይ ሌላ ነገር ነው፣ እንሞክረው እስኪ። ግን ከገባ፣ የወንጌል ማንነት ከገባ ለወንጌል እንኖራለን። ለወንጌል እኛ ሁልጊዜ በመዳናችን የምንገረምበት ምክንያት ምንድን ነው? ስለዚህ ምክንያት ነው አላፍርም የሚለው። እና አንድ ሁለቱን ለማየት ሞክረናል። ትዝ ይላችሁ እንደሆነ መጀመሪያው መንገድ እንትኑ ውሳኔው ራሱ፣ የዳንበት ውሳኔው ከልዑል እግዚአብሔር ስለሆነ ነው የምንገረመው። በልዑል እግዚአብሔር በመታሰባችን ምክንያት፣ ስለዚህ ምክንያት የሚለው እሱ ነው። ቁጥር 9 ለምንድን ነው የምንገረመው? ጳውሎስ እንዴ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና እና ትዝ አለቻችሁ? እግዚአብሔር ስለሆነ፣ ሰው ሰራሽ ስላይደለ። ሰው ሰራሽ ነገር አያስገርምም ወይ ቀስ እያለ ይሰለቻል። በነገራችን ላይ ያው የሰራው ነገር ሁልጊዜ ይሰለቻል። ለዚህ ነው ፋሽን የምንከተለው። በቃ ይሰለቻል። እንትን ባገኝ በቃ የሚባል ነገር የለም። በሰው የታሰበ፣ በእግዚአብሔር የታሰበ፣ በእግዚአብሔር የተወለደ፣ በእግዚአብሔር የተወሰነ፣ እግዚአብሔር አስቦ ስለጠራ፣ የጠራን በቅዱስ አጠራሩ ያው ዓለም ሳይፈጠር በፊት። ታዲያ ይሄ ካላሳበደኝ እኔ ምን ሌላ የሚያስደንቅ ነገር ስጠኝ? እሺ ስጡኝ። ከዚህ የሚበልጥ የሚያስገርም ነገር ስጡኝ። እግዚአብሔር ኃጢአተኛውን ሰው ገና ሳይወለድ ዓለምን ሳይፈጥር አሰበው እና በቅዱስ አጠራር ጠራው። እሱ ከዚህ የሚወዳደር ስጡኝ። የሚመጥን ገንዘብ ስጠኝ እንድደነቅ፣ የሚመጥን መኪና ስጠኝ እንድደነቅ። አያስደንቀኝም። ሊሊ እንደዘመረችው ማለት ነው። ምንም ነገር አያስገርመኝም፣ አያስደንቀኝም እንዳለችው። እነዚህ እኮ ነው አባቶቻችን። ለምንድን ነው ኃጢአተኛውን እግዚአብሔር አሰበው? በቅዱስ አጠራር የጠራን እግዚአብሔር ነውና። ተመልሼ አላደክማችሁም፣ እዘለዋለሁ። ሁለት፣ መንገዱ፣ ውሳኔ አንድ ነገር ነው። ውሳኔውም ያስገርማል። ውሳኔውም ያስገርማል። የዳንበት መንገድም ያስገርማል። ክፈልና ዳን ቢለን አንችልም ነበር። ከፍሎ ስላዳነን ነው መንገዱ። እግዚአብሔር ይባረክ። መንገዱ ራሱ ከእግዚአብሔር ነውና። አሁንም ቁጥር 9፣ ይሄም ደግሞ መዳን ለዘመናት የታሰበ መዳን ነበር። አሁንም የዳንበት ምክንያት የምንገረመው ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና። እሺ፣ ምክንያት ቁጥር 2፣ ይሄም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ጸጋ ለማይገባው ሰው ስለተሰጠ። ለምንድን ነው የምትገረመው? በነፃ ስለተሰጠ። መዳን ብንገዛው እንረጋጋለን። Of course ይገባኛል እንጂ በሚል attitude የሚኖሩ አሉ። ይሄም ሲያንስብኝ ነው፣ ይህም ሲያንስብኝ፣ ለእኔ ሲያንስ ነው አይነት በንግግር አንላትም፣ ግን በቃ ከአካሄዳችን ጀምሮ ያስታውቃል። Thank you, thank you, thank you የሌላቸው ሰዎች ማለት ነው። ተመስገን፣ ተመስገን፣ ተመስገን። መዳን ያስገርማል። ለምን? ክፍያው እኛ ስራ እንደ ስራችን መጠን ስላልሰጠ፣ በጸጋ ስላዳነ። ሮሜ ምዕራፍ 4 ቅዱስ ጳውሎስ የሚያስተምረው ይሄ ነው። መዳን ደሞዝ አይደለም ነው የሚለው ጳውሎስ። ጸጋ ነው እንጂ ደሞዝ አይደለም። ደሞዝ አያስገርምም። ባለፈው ሳምንት እንዳልነው 30ኛው ቀን ላይ ሄደን ስንፈርም በኩራት ነው የምንፈርመው። ክንዴ የሰራሁበት የላቤ ስለሆነ፣ ስለዚህ ደሞዝ ተንበርክኮ የሚፈርም ያለ አይመስለኝም። ካላችሁ በኋላ እንገናኝ፣ እጠቁማችኋለሁ ለአንዳንድ ኩባንያዎች። ተንበርክኮ ኦ ደረሰ ቀኑ ምናምን እያለ ልትሰጡኝ ነው ዛሬ you know አይ ተመስገን፣ አመሰግናለሁ company፣ አመሰግናለሁ እያለ የሚፈርም። መቼ ነው የደሞዝ ጭማሪ ነው እንዲያውም የብቻ ነው። ደሞዝ ደሞዝ እንደ ስራችን መጠን ቢከፈለን የተረጋጋ እንሆን ነበር። ለምንድን ነው የማንረጋጋው? እንደ ስራችን መጠን ሳይሆን እንደ ጸጋው መጠን ስላዳነን ስለሆነ፣ እንደ ፍቅሩ መጠን በእግዚአብሔር የተወደድን ስለሆነ፣ እንደ ስራችን መጠን ሳይሆን እንደ ጸጋ። ጸጋ የገባው ሰው አይረጋጋም። ስለዚህ ጳውሎስ ጸጋን አልጥልም ይላል። Never። በጸጋ ድርድር የለም ለጳውሎስ። Never። ሰዎች ሲያላግጡባትም ይቆጣል፣ for granted ሲወስዷትም ሲጥሏትም ደግሞ ይቆጣል። ገላትያን የጻፈው ለሱ ነው። ቆሮንቶስን የጻፈው ለዛኛው ነው። በነገራችን ላይ ሲያላግጡባትም ነፃ አይደለንም እንዴ፣ እኛ በጸጋ አልዳንም እንዴ፣ እንደፈለግን አንኖርም ብለው abuse ሲያደርጓት አንደኛ ቆሮንቶስ ይጽፍላታል፣ ይከላከላታል። ጸጋ ለስራ ነው ብሎ ማለት ነው። በቃ ገባኝ ገባኝ ገባኝ፣ በራሳችን ስራ ነው የምንጸድቀው ማለት ነው። ቢያንስ ቢያንስ መገረዝ ሰው ይኖርበታል ምናምን ሲል ገላትያን ይጽፍላታል። ግን ጸጋን እስከ መጨረሻ ድረስ አይጥልም። ውሳኔው አስገራሚ ስለሆነ ከእግዚአብሔር ስለመጣ፣ እኔ ወደድኳችሁ እንጂ እናንተ አይደላችሁም ስላለ። በነገራችን ላይ very humbling፣ በጣም ይሄ ትሁት እንድትሆኑ ይረዳችኋል። እግዚአብሔርን በነገራችን ላይ ወንጌልና እግዚአብሔር ገብቶት የታበየ አይቼ አላውቅም። በምንም እኔ አይቼ አላውቅም። እግዚአብሔርን አይቶ oh my goodness ምን አይነት ሰው እንደሆንኩ እስቲ እየኝ ያለ አሳዩኝ ባይ ነኝ። ስለማናይ እኮ ነው በጣም የምንታበየው። ትሁት ያደርጋችኋል። ለምንድን ነው ሁሌ በቃ እንዳመሰግን የምትፈልገው? እኔ ወስኜ ስለጠራው ስትጠጋ እኔ ወደድኳችሁ እንጂ እናንተ አልወደዳችሁ። እኔ ስለጠራኋችሁ ነው የመጣሁት። ያወቃችሁኝ በእኔ initiative ነው። ጴጥሮስ እኔ አንተ የሕያው እግዚአብሔር ልጅ ነህ ምናምን ብሎ መልስ ሲመልስ ትዝ ይላችኋል። ሰዎች የሰው ልጅ ማን ይሉታል ብሎ እናንተስ ማን እንደሆንኩ ትላላችሁ ብሎ ትዝ ይላችሁ እንደሆነ ማቴዎስ 16 ላይ እኔ ትንሽ ጣበቅ ያለችበት ይመስለኛል። እኔ ብሆን ትንሽ ሳልቀር ምክንያቱም እየተጨነቁ እንትና ሊሆን ይችላል፣ እንትና ኤርሚያስ ሊሆን ይችላል፣ ከነቢያት አንዱ ሊሆን ይችላል ምናምን እየተባባሉ ልንገርህ፣ እሺ አንተ የሕያው እግዚአብሔር ልጅ ክርስቶስ። ለአንድ ጠንካራ አይሁድ ይሄ በቃ አንተ ነህ፣ አንተ መሲሁ ነህ፣ የምንጠብቅህ መሲህ አንተ ነህ ብሎ confess አደረገ። ከዛ ኢየሱስም አስጎደጎደው። አንተ አለት ነህ አንተ፣ የመንግስተ ሰማይ መክፈቻዎችን ሁሉ እሰጥሃለሁ። በዚህ በተናገርከው እውነት ላይ ቤተ ክርስቲያን እመሰርታለሁ፣ የገሃነም ደጆች ሁሉ አይችላትም። በጣም በጣም አስገራሚ ነው። ኢየሱስ እስኪገረም ድረስ። ግን አንድ ነገር ላስታውሳ ነው። ለመገለጥ ስለታዘዝክ አሪፍ ነው ነው ለመገለጡ ስለታዘዝክ አሪፍ ነው። ይሄ የሰማዩ አባቴ ገለጠልህ እንጂ ስጋና ደም ትሁት ያደርጋል። የጠራው እኔ ነኝ፣ የገለጥኩልህ እኔ ነኝ፣ የወሰንኩት እኔ ነው፣ ውሳኔው ከእኔ ነው ሲል በእግዚአብሔር ፊት በትህትና እንድንኖር ያደርጋል። ጸጋ ያልገባቸው ሰዎች ይታበያሉ። ጸጋ የገባቸው ግን በትህትና ይኖራሉ፣ እንዳመሰገኑ ይኖራሉ። ውሳኔው ከእግዚአብሔር ነው፣ መንገዱ ከእግዚአብሔር ነው። ራሱ ነው ያመጣው አዳዳኑ፣ በደሞዝ ሳይሆን በጸጋ ያዳነው። ሶስተኛው ግን ዋና ምክንያት ይሄ ረጅም ጊዜ ብናገርበት ደስ ይለኝ ነበር፣ ግን ቁጥር 11 ለምንድን ነው በቃ የሆነ ነገር የምትሆኑት ወንጌል ስታስቡ ካላችሁ፣ የሆነ ነገር የምንሆነው ውሳኔው ከእግዚአብሔር ስለሆነ ብቻ ሳይሆን፣ መንገዱ ጸጋ ስለሆነ ብቻ ሳይሆን፣ ያመጣው ውጤት ራሱ የሚያሳብድ ነገር ስለሆነ ነው። በሕይወታችን ያመጣው ውጤት ውሳኔው ብቻ ሳይሆን፣ መንገዱ ብቻ ሳይሆን ውጤቱ አስገራሚ ስለሆነ። አያይዝልኝ ካላችሁኝ የወሰነው የመዳናችንን ውሳኔ የወሰነው እግዚአብሔር ስለሆነና ደግሞ በራሱ መንገድ ስላዳነን ብቻ ሳይሆን የመዳናችን ውጤት፣ መዳናችን ያመጣ ውጤት አስገራሚ ስለሆነ። የሰው ልጅ ትልቁ ችግር ምንድን ነው ሲባል ሳይንስ ዋናውን ይተውና ዳርዳሩን ይመልሳል። የሰው ልጅ ዋና ችግር ዳርዳሮቹ በደንብ ተመልሰዋል። የሰው ልጅ ዋና ችግር ግን ምንድን ነው ካላችሁ ድሮም ዛሬም እስከ ዛሬም ወደፊትም serious ዋና ችግር ምንድን ነው ካላችሁ ዋናው ችግራችን ሞት ይባላል። What a crisis! ልንፈታው ያልቻልን ሞት። ሞት መሞታችን ብቻ አይደለም ትልቁ ችግር፣ ወዴት እንደምንሄድ አይታወቅም። ማለት የሰው ልጅ ዋና ጥያቄ ከየት ነው የመጣሁት እና ወዴት ነው የሚሄደው ነው። መሀል ላይ እንዴት ልኑር? እሺ ያኛው ይመልሰዋል። ግን ወዴት ነው የሚሄደው? የት ነው የሚወስደኝ? ማስቀረት አይቻልም። አያስቀርም። It's a reality። ሞት አንድ ጊዜ ተመድቧል። ጀግና ሁሉ ሞቷል። ጀግና ሁሉ ሞቷል። እና የሰው ዋና crisis ሞት ነው። መጽሐፍ ቅዱስ ከፍተን ለምናነብ ሰዎች ያው የኃጢአታችን ውጤት ነው። ትሞታላችሁ ተብለናል። በበላችሁ ጊዜ ሞትን ትሞታላችሁ ብሏል። እንሞታለን። ምን ማለት ሁላችን እንሞታለን። By the way ልክ እንደዚህ ቁጭ ብለው የሰሙ ሰዎችም ልክ እናንተ ብዙ አላመኑም ነበር፣ ግን ሞተዋል። ማለት በቃ እኔ በራሴ ተናጋሪ ማለት ነው። አይገርማችሁም? አንድ ቀን ወርጎ የተራ ምክንያት ነው እንጂ መሄዳችን አይቀርም። የተራ ነገር አይታወቅም እንጂ መሄዳችን አይቀርም። እኛም ክርስቲያኖች I think ሳንፈራው አንቀርም። አንፈራውም ነው የሚለው ጳውሎስ። ግን እኛም ዝም ብለን በሟርት ነገር ሳንፈራ ስለ ሞት አያወራም ክርስቲያኑ ራሱ ሟርት ነገር ይመስለዋል። እንትና ሞተ ሲባል ሰሞኑን ስለ ሞት ሲያወራ ነበር አሉ። ይኸው 20 ዓመት አወራው እስከ በአገልግሎት ስለ ሞት አውርቶ ነው አሉ እና እኛ ከተማ ውስጥ የሚኖሩ አንድ ሰው ነበሩ። I think አሉ አሁንም፣ የሞተ መሞታቸውን አልሰማሁም። ግን በጣም የሚያስገርመው ነገር ሰፈር ሲቀይሩ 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 የከተማው ጠርዝ ላይ ደርሰዋል አሉ ቅርብ ጊዜ። ምንድነው ችግራቸው? ጎረቤት ውስጥ የታወቀ የእሳቸው ጓደኛ ሲሞት ለመሸሽ ሲቀይሩ ሲቀይሩ ሲሞት ሲቀይሩ ሲቀይሩ ጠርዝ ደርሰዋል። እንግዲህ ያው አይቀርም፣ የምንሸሸው ነገር ማለት ነው። መሞታችን አይቀርም። ለሰው ልጆች የተመደበ ስለሆነ የት ነው የሚወስደን? We don't know። ብዙዎቻችን በቃ እንሞታለን፣ ይሄዳል። ለዚህ መልስ የለውም። ሳይንስም መልስ የት ነው የሚሄደው? አሁን በነገራችን ላይ ይህን ጥያቄ ሳይመልስ መከተል ግን ልክ ነው ብላችሁ ታስባላችሁ? እኔ አሁን atheist መሆን የሚያቅተኝ በዚህ ነው። እየሄድኩ ነው፣ ይሄን አውቃለሁ። እየሄድን ለመሆኑ ምንም ጥያቄ የለውም። በቃ እየሄድን ነው። ምንም static ነገር የለም። እድሜያችን አሁን ጨምሯል ከትላንት ዛሬ፣ ሰውነታችንም ተለውጧል። የሆነ process እኮ እየተካሄደ ነው። ጠጋ እያለ ነው ወደሆነ ነገር እየሄድን ነው። ሀቅ ላይ እኮ ይሄ በጣም ይገርመኛል። እኔ እየሄድን መሆኑ ግልጽ ነው። እየሄድን መሆኑን ያውቃል ሰው። Already የታወቀ ነገር ነው። ጠጋ እኛ ድሮ ካፌ ስንሰለፍ ኮሌጅ ሰቃይ ልጆች ይባላሉ ቶሎ የሚሰለፉ፣ ግን በአብዛኛው እኔ አሁን አይሳካልኝ ነበር ለመስቀል ካፌ እና አንዳንዴ የምደርስ አይመስልም። 6 ሰዓት ተኩል ምናምን ወጥተህ ሰልፉ ዞሮ ተጠምዝዞ building ኡን የሆነ ደረጃ ደርሶ እና ፀሐይ ይቀቅላል። እና ግን አንድ ነገር እውነት ነው። በቃ አንዳንድ ጊዜ ቁጭ ብዬ ሞትን ሳስብ እንደ ካፌ ነው ትዝ የሚለኝ። አንድ ሰውዬ ገብቶ፣ ሩቅ ልሆን እችላለሁ እንጂ አንድ ሰውዬ ገብቶ ተጨልፎለት በሄደ ቁጥር አንድ step ጠጋ ነገር እያለ እንደዛ እያለ ነው የምንደርሰው። እና እኔ ዮሴፍ ሄጄ ሰው በቀበርኩ ቁጥር እንደ ካፌው ነው የማስበው። አንድ ሰውዬ በገባ ቁጥር፣ ይሄን ማሰብ በጣም ጥሩ። አንድ ሰውዬ በገባ ቁጥር ከትናንትና ይልቅ፣ አንድ ሰውዬ በተጨለፈለት ቁጥር ያው የት እንዳለ አይታወቅም። ሰው እየሄደ ነው። ዓለም እየሄደ ነው። ሁሉ እየተለወጠ ነው። የትናንት ነገር ዛሬ የለም። እየሄድን ነው። ግን እየሄደ ሰው አሁን እንደምንም ብሎ በኃይል የሚክደው ነገር የት እየሄድኩ ነው የሚለውን ላልመለሰልኝ እንዴት ነው የምሳፈረው? አውቶቡስ እንኳን የት ነው የሚወስደኝ ብዬ ነው የምሳፈረው። እንዴ ሽሮ ሜዳ መሄድ ከፈለኩ የሽሮ ሜዳ ላይ ነው የምሳፈረው። ቁጥር የሌለው ጋር አልገባም። ታክሲ የት ነው ብዬ ነው የምሳፈረው። ታክሲን የት ነው እንላለን። አውቶቡስን የት ነው እንላለን። አውሮፕላን ልንበር ስንል ባህር ዳር ነው ወይስ ጅንካ የሚበረው ነው ብለን check እናደርጋለን እንጂ ዝም ብሎ አውሮፕላን ስለሆነ ግብት አይደለም። ፍልስፍናዎች በተመለከተ ግን የት እንደሚሄዱ የማይነግሩ ፍልስፍናዎች ገብተን ቁጭ ቁጭ ብለናል። እየሄድክ ነው የት አላውቅም ይላል። የት ነው የሚሄደው? ኧረ maybe ወደ አለመኖር ነገር ትሄድ ይሆናል። ይሄም አያሳምነኝም። ይሄም አያሳምነኝ ምንድን ነው? ወደ አለመኖር ነው። እንኳን እኔ በቆሎ እንኳን ሲሞት ወደ አለመኖር አይሄድም። ይበቅላል። ስንዴ ቅንጣት ዘርተኸው ይሞታል፣ ግን ሞቶ አይቀርም፣ ይበቅላል። እንዲያውም ብዙ ሆኖ ነው የሚበቅለው ስንዴ። የት ነው የምበቅለው ነው እንጂ እኔን የሚያክል ሰው እየተገንድሶ እንዴት ይቀራል? የስንዴ ቅንጣት እንኳን፣ ትንሽ የስንዴ ቅንጣት እንኳን ተዘርታ ከበቀለች እኔ ተዘርቼ እንዴት ነው ሳልበቅል? የሆነ ቦታ እበቅላለሁ። የት ነው የምንበቅለው ነው እንጂ መብቀላችን አይቀርም ከሞት በኋላ። ገሃነም ነው ብቅ ምለው ወይስ ኢየሱስ ጋር ነው ብቅ ምለው? ይሄ የማይቀር ነገር ነው። እንዴት አሁን አንተ ሰው የሚያክል ነገር እንደዚህ የሚያስብ conscious ያለው እንዲህ ትልቅ ነገር እንዲህ አሁን በቃ እንዲህ በቃ ሞተ ከዛ እልም እንዴት ይሆናል? አተር እንኳን እልም አትልም። እንዴት impossible። የት ነው ነው። እና የሞት ጥያቄ serious ጥያቄ ነው። ስለተመለሰልን ነው እንጂ የሳቅንበት የሞት ጥያቄ ከባድ ጥያቄ ነው። ከሞትም በኋላ የት ነው የምንሄደው? ምክንያቱም ሁለት አይነት ሞት አለ መጽሐፍ ቅዱስ እንደሚነግረን። የስጋ ሞት አለ፣ ሁላችንም የምንሞት የማይቀርልን ማለት ነው። የስጋ ሞት ደግሞ የሚመራን ሞት አለ። ሞት ሲል መጽሐፍ ቅዱስ ይሄንን ነው። ከእግዚአብሔር ለዘላለም ተለይቶ መቅረት ደግሞ አለ። የመንፈስ ሞት ደግሞ አለ። ገሃነመ እሳት፣ የገሃነመ እሳት ፍርድ ደግሞ አለ። እና እኔ የሞትን ችግር የሚፈታልኝ ሲሰጠኝ እንደተገረምኩ እኖራለሁ። ህመሜን የሚያስታግስልኝ ፓናዶል እንኳን ያስገርመኛል። ምንድን ነው ያደረገልን ኢየሱስ?
ሞትን ትሞታላችሁ ተባለ። በአንድ ሰው ምክንያት ሞት ወደ ዓለም ሁሉ ገባ። ሮሜ ምዕራፍ 5 ቁጥር 12። ሞት ለዓለም ሁሉ ተሰጠ በአዳም ምክንያት። እሺ፣ የኃጢአት ደሞዝ ምንድን ነው? ሞት ነው። ስለዚህ ኃጢአት ያልሰራ የለም። የኃጢአት ውጤቱ ደግሞ ሞት ነው። እንሞታለን። ለዘላለም ከእግዚአብሔር ተለይቶ መቅረት ነው። ስለዚህ በኃጢአታችን ምክንያት ሁላችን መሞት አለብን። በስጋ ብቻ ሳይሆን በመንፈስም ጭምር። ዋናውን ሞት መሞት አለ። የስጋንም የመንፈስንም ሞት መሞት አለ። የሞት ችግር ትልቅ ችግር። ሞት እንደሸሸን ነው የምንኖረው። ላለመሞት ነው መከራ የምንበላው። ሞት ባይኖር ኖሮ ብዙ ነገሮች አንፈራም ነበር። አሁን ሞት ባይኖር ኢቦላ ትፈራላችሁ? ለምን ነው ኢቦላ terrify እያደረገ? ሞት። Terrorism ቁጭ ብድግ የሚያደርገው ለምን ነው? ሞት። የሞት ፍርሃት ሰውን ሁሉ ሽር ጉድ የሚያደርገው ነው። የሞት ፍርሃት። መከራ ሰው የሚበላው ለምንድን ነው? ላለመሞት። የሞት ወዳጅ የለም። ብንኖር ነው ደስታችን። የዚህ መፍትሄ ስጠኝ፣ እከተለዋለሁ ለዘላለም እየተገረምኩ። ይኸው ጳውሎስ እኔ ተገርሜያለሁ የሚላችሁ ለዚህ ነው። እኔ ተገርሜያለሁ፣ ተደንቄያለሁ፣ ሰባኪ ሐዋርያ ሆኜለታለሁ፣ አስተማሪ ሆኜለታለሁ። አንተም ተነሳሳ። ስለዚህ ምክንያት ነው እኔ የማመልከው። ምንድን ነው? ጳውሎስ ወስኖ ስላዳነኝ፣ ደግሞስ በራሱ ስራ ስላዳነኝ፣ ደግሞስ ውጤቱን ተመልከት ይላል። እሺ፣ ቁጥር 11፣ ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና። እናንተ ሳታነቡ ሽሯል አይደለም፣ ሽሯልና። ለምንድን ነው የምትገረመው? እርሱ ሞትን ስለሻረ። እርሱ በሞቱ ሞትን ሻረ። ሰው ሲድን ምን ሆኗል? ከሞት ወደ ሕይወት ተሻግሯል። በክርስቶስ ኢየሱስ በማመኔ የመጣ ውጤት ምንድን ነው? አልሞትም። ሞት ምን ሆኗል? ተደምስሷል። ሞት ምን ሆኗል? ተሽሯል። Okay። ታዲያ ክርስቲያኖቹ እየሞታችሁ እንግዳ ነኝ እኔ ስኖር በዚህች ዓለም እየተዘመረ የምትቀበሉት ወይ? እሱንማ እንዲያውም እሱንማ መሞታችን በጣም ጥሩ ነው። በነገራችን ላይ እኔ ሰው ከተረገመ በኋላ በዚህ በኃጢአተኛው state እያለ አለመሞት መጥፎ ነበር። እንደዚህ ሆነን ብንኖር can imagine፣ እንደዚህ ሆነን ለዘላለም ብንኖር የሚታመመው፣ የሚያነክሰው፣ የሚደማው፣ የዘፍጥረት ሶስቱን መርገም ተሸክሞ የሚኖረው እንዳይሞት ቢሆን ኖሮ ኧረ በስመ አብ፣ ይሄማ መሄዱ መሄድ አለበት እንጂ። እግዚአብሔር ታዲያ ምንድን ነው ያደረገው? እናንተ ስትሞት ይሄ ሞት አይባልም። By the way፣ ይሄ ምንድን ነው ያላችሁ እንደሆነ የሞትማ ዋናው ሞት ሆይ መውጊያህ የት አለ? ተሰብሯል ይላል። ምን ማለት ነው? ሞት ወግቶ የፈለገበት ቦታ ሊወስደኝ የነበረውን የሞትን መውጊያ ሰበረና ጌታ ኢየሱስ የስጋን ሞት ሞት ሳይሆን ያደረገልኝ ለእኔ እንቅልፍ ነው ያደረገልኝ፣ ትራንዚት ነው ያደረገልኝ። ሞት ለክርስቲያን ወደሚወደው ጌታ መሄጃ ነው እንጂ ወግቶን ገሃነም መክተቻና ሁለተኛውን ሞት አይሞትም ነው መጽሐፍ ቅዱስ የሚለው። ምክንያቱም ዋነኛው ሞት የስጋ ሞት ሳይሆን ዋነኛው ሞት የመጨረሻው ከእግዚአብሔር ተለይቶ የምንሞተው ሁለተኛው ሞት የሚባለውን ቀንበሩን ሰብሮ ነፃ አውጥቶ አሁን አንሞትም የምንልበት ምክንያት ይሄ ስጋችን ወደ መሬት ስለሚገባ ሳይሆን ይሄ ስጋችን ወደ መሬት ሲገባና ነፍሳችን ስትለይ የት እንደምንሄድ እናውቀዋለን። ምን ማለት ነው? ለክርስቲያኖች ሞት እንደ boarding pass ነገር ነው፣ መሳፈሪያ ነው። አድራሻ ያለበት ማለት ነው። ስትሳፈሩ አሁን ከዚህ ዋሽንግተን ዲሲ መሳፈሪያ ትሰጡናላችሁ፣ አየር መንገድ የምትሰጡ እና እሷን ስይዝ አውቀዋለሁ። የት እንደምቀመጥ ሁሉ አውቀዋለሁ። በረራው የት እንደሚወስደኝ አውቀዋለሁ። የማይታወቅ አውሮፕላን ውስጥ ከኖራችሁ ዋስትና የላችሁ። ሞትን ሽሯል ሲል መጽሐፍ ቅዱስ ምን ማለት ነው? የሞት የመጨረሻ destination ን ቀይሮ የስጋን ሞት ወደ እርሱ መሻገሪያ አድርጎ የሞትን መልስ ሰጥቶኛል። እግዚአብሔር የተባረከ ይሁን። ከሞት ወደ ምን ነው ያሻገረው? ወደ ህይወት። የኃጢአት ደሞዝ ሞት ነው። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው። የስጋ ሞት በዚህ ነው። የሞት ጥያቄ ስለተመለሰና ሞት ስለተሻረ ብሄድ በጣም ደስ ይለኛል እያሉ ነው የሄዱት። እሺ፣ ብሄድ በጣም ደስ ይለኛል፣ ትንሽ ብኖርላችሁ ለእናንተ በጣም ደስ ይለኛል እያሉ የሄዱበት ምክንያት በ frustration ሳይሆን የሄዱት፣ በፍርሃት ሳይሆን የሄዱት፣ እየተንቀጠቀጡ ሳይሆን የሄዱት፣ ጥያቄ እንዳልተመለሰላቸው ሰው የት እንደሚሄዱ ሳያውቁ ሳይሆን ቅዱሳን የሄዱት ዘና ብለው ነው የሄዱት። መሄድ እፈልጋለሁ እያሉ ነው የሄዱት። ለምንድን ነው? እርሱ ሞትን በሕይወቴ ሽሮታል። እግዚአብሔር የተባረከ ይሁን። ሞትን ሻረው እና ምን መጣ በወንጌል? ይኸው ያውላችሁ ከፈለጋችሁ ምን መጣ በወንጌል? ሞት ተሻረና ሞትን ደመሰሰው። By the way የዘላለም ሞት የተደመሰሰላችሁ ስንቶች ናቸው? የት እንደምትሄዱ የምታውቁ ስንቶች ናቸው? ሞትን ደመሰሰው። በእኛ ላይ አሁን የሞት መውጊያ አይሰራም። ሞት ማለት ወደማይታወቀው የሚወስደን አይደለም። ይሄ ነው ሞትን ሻረው ማለት። ወደማይታወቀው የሚወስደን ሳይሆን ሞት ማለት ወደ እርሱ መሸጋገሪያ ድልድያችን ነው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ እንኳን ይላል። In fact ድንኳን ነው ይሄ። ድንኳን ማለት ጊዜያዊ ድንኳን ማለት ነው። ትልቅ ፎቅ አይደለም። እኛ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ እንኳን በእጅ ያልተሰራ ቤት አለ፣ እንሄዳለን። ወዴት? መንገድ ነው ኢየሱስ ክርስቶስ። እኔ መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ ካልሆነ በቀር ወደ አብ ሊሄድ የሚችል ማንም የለም። ስለዚህ መንገዳችን ነው። በክርስቶስ ኢየሱስ ካመንን ሞት መንገዳችን ነው፣ ወደ አብ ዘንድ መሄጃ። ምንድን ነው የተገለጠው በወንጌል ካላችሁ ሞትን ሻረ። ከዛ እኔ በተሾምኩበት በዚህ ወንጌል ሕይወትንና አለመጥፋት። ሰው በክርስቶስ ካልሆነ ወደ ዘላለም ጥፋት። ሰው በክርስቶስ ካልሆነ ወደ ዘላለም ጥፋት። ወደ ዘላለም ጥፋት ማለት በነገራችን ላይ ወደ ዘላለም ጥፋት ማለት ትጠፋላችሁ existence ኣችሁ ማለት አይደለም። በጌታ የማታምኑ ሰዎች ካላችሁ ህይወት ይቀጥላል። የዘላለም ጥፋት ማለት ከእግዚአብሔር ጋር ለዘላለም ተለይቶ በገሃነመ እሳት ፍርድ እንኖራለን። እሱ የዘላለም ጥፋት ይባላል። በጌታችን በክርስቶስ ኢየሱስ እግዚአብሔር በሕይወቴ ያደረገው አስደናቂ ነገር ምንድን ነው? አድራሻዬን ቀይሮ፣ ሞትን ሽሮ፣ የሞትን መውጊያ ሰብሮ በሕይወት ለዘላለም ከእርሱ ጋር እንድኖር እንዳልጠፋ አረገኝ። እግዚአብሔር የተባረከ ይሁን። ስጋዬ ይሞታል፣ ግን ይነሳል። ሞት መውጊያ ተሰብሯል። በሞት የት እንደሚሄድ አውቃለሁ። የዘላለምን ሞት ሰብሮታል። የመጨረሻ አድራሻዬን ነግሮኛል። ለምንድን ነው የምትገረመው በኢየሱስ ክርስቶስና በወንጌል ያልክ እንደሆነ መጨረሻዬን ስለነገረኝ፣ ነገ በእጁ ስለሆነ፣ ዋስትና ስለሰጠኝ፣ የሞት መውጊያ ስለተሰበረ፣ አለመጥፋት ስለተቀበለ፣ የዘላለምን ሕይወት ስለተቀበለ ጌታ ይመስገን። የዘላለምን ሕይወት ስለተቀበለ፣ የሞት መርገም ስለተሰበረ፣ የስጋ ሞትን መሸጋገሪያ ስላደረገ አሜን። በቃ ይሄ ነው የዘላለምን quality ህይወት ስለሰጠ፣ ለዘላለም መኖር ብቻ ሳይሆን አለመጥፋትን ስለሰጠ፣ ፍርድን ከህይወታችን ስላነሳ ይሄ ነው የሚያስገርመን ይላል ጳውሎስ። በመሀል የሚሰሩልን መዓት ነገሮች አሉ። By the way በመካከል የሚደረጉ በእግዚአብሔር የምንገረምበት ግን ስሙኝ ወንድሞች እናቶች፣ በእግዚአብሔር ሁልጊዜ የምንገረምበት ምክንያት ሰው ሊያደርገው የማይችለውን ነገር በህይወታችን ስላደረገ፣ ሰው ሊያደርገው የማይችል እኛም በራሳችን መፍትሄ ልናመጣ የማንችልበትን ነገር እግዚአብሔር በህይወታችን ስላደረገ። ሰው እንደሚኖር እንኖራለን። እግዚአብሔር በዚህ ዓለም ስንኖርም ታላላቅ ተአምራትን በሕይወታችን ያደርጋል። እንገረማለን፣ እናመሰግናለን፣ እንደነቃለን፣ እናመልከዋለን። ግን የእኛ ምስጋናና አምልኮ እግዚአብሔር በዚች ሕይወት የሚያደርጋት ብቻ ሳይሆን የሚመጣውን ያለመጥፋት ሕይወት በእጃችን ስላስያዘ destination ኣችንን ስላወቅነው ነው። ይሄ ነው። ቀስ ብላችሁ ልታሰላስሏቸው ትችላላችሁ። በወንጌልና በመዳናችን የምንገረምበት ምክንያት ውሳኔው አስገራሚ ነው፣ ከእግዚአብሔር ስለመጣ። መንገዱ አስገራሚ ነው፣ በነፃ ስለሆነ። ውጤቱ አስደናቂ ነው፣ ሞትን ሻግሮ የዘላለም ሕይወት ስለሰጠን። ግልጽ ነው ይሄ። ወደ ሁለተኛው section እንድንሄድ ብዬ ነው። ምዕራፍ 2 የመጀመሪያው ቀን ማስታወሻ ስሰጣችሁ ትዝ ይላችሁ እንደሆነ ሳስይዛችሁ outline ትንሽ ምዕራፍ 2ን ወደፊትና ወደኋላ እናደርገዋለን ብዬ አስቤያለሁ። እሱን ላሳያችሁ ዛሬ ከመሄዳችን በፊት ምዕራፍ 2 እንድናየው የማስበው በመጀመሪያ መጀመሪያው ቀን እንደሰጠኋችሁ በመጀመሪያ ምዕራፍ 1 እንደምናየው ለመቆም የተጠራንለት ወንጌል ምዕራፍ 1 ከቁጥር 3 እስከ 18 ትዝ ይላችሁ ከሆነ ምናልባት የጻፋችሁ ሰዎች ካላችሁ። ሁለተኛ ግን እንድናየው የምፈልገው ያለመቆም ምክንያቶች፣ መቆምን የሚገዳደሩ ነገሮች፣ የመቆም ተግዳሮቶች ማለት ነው ባጭሩ challenges ምን ምን ናቸው የሚለውን ከምዕራፍ 2 ቁጥር 14 ጀምሮ እንድናየው ነው የማስበው። መጀመሪያዎቹ ቁጥሮች እንመጣበታለን ሌላ ጊዜ። ዛሬ እንድንመለከት የማስበው ምዕራፍ 2 ቁጥር 14 ጀምሮ እስከ ቁጥር 19 ድረስ ያሉትን ከዚህ ቀን ጀምሮ የምናየው ትንሽ እንዲያያዝላችሁ ማለት ነው። I'm sorry በጣም confuse አድርጊያችሁ ከሆነ ያው እስካሁን ድረስ ያየነው ምንድን ነው የተጠራንለት ወንጌል ራሱ ምንድን ነው? What is the gospel? ቁም አይደለም፣ አንተ ግን ቁም አይደለም እንትኑ የቅሬታ ትምህርት አይደለም ትምህርቱ። ስለዚህ አንተ ግን ቁም፣ የምንቆምለት ወንጌል ምንድን ነው ራሱ ነው እስካሁን ድረስ። አሁን ለጢሞቴዎስ የሚነግረው ከሚቀጥሉት section ኦች ጀምሮ እስከ ምዕራፍ 3 ድረስ እንሄድበታለን፣ ምዕራፍ 4 ድረስ እንሄድበታለን። ጢሞቴዎስ እንዳይቆም እኛም ማለት ነው ጸንተን በዚህ ወንጌል እንዳንቆም የሚሸረሽሩን ተግዳሮቶች ምን ምን ናቸው? Possible ተግዳሮቶች እንድናውቃቸው ማለት ነው። ያለመቆም ምክንያቶች። በመጨረሻው ዘመን ጢሞቴዎስ ሲኖር ቅዱስ ጳውሎስ እንደተናገረው በዚህ በሰማው ወንጌልና በሚገረምበት ወንጌል እየተገረመ እንዳይኖር፣ እንዳይጸና፣ በሌላ አነጋገር አንተ ግን እንዳይባል፣ ለብቻው እንዳይቆም፣ ቅሬታ እንዳይሆን የሚገዳደሩን ነገሮች ምን ምን ናቸው? የሚፈታተኑን እነኚህን ነው የምንመረምረው። ግልጽ ነው ወዴት እንደምንሄድ ግልጽ ነው ለሁላችሁ። ዛሬ መጀመሪያው እናያለን። እግዚአብሔር ከረዳን እንጨርሳለን። ካልሆነም it's okay። ዘላለምን ስለሆነ የሰጠን ለዘላለምም ስለምንማር it's fine። ጢሞቴዎስ እንዳይቆም የሚገዳደሩት እኛን በዚህ ዘመንም እንዳንቆም የሚገዳደሩ ነገሮች ምን ምን ናቸው? አንዱን already አይተነዋል። አልደግመውም። የመጀመሪያው በተደጋጋሚ የሚያነሳለት አንዱ ነገር ላለመቆም አንዱ ፈተና፣ በልዩነት እንዳንቆም አንዱና የመጀመሪያው ፈተና በተደጋጋሚ በሁለተኛ ጢሞቴዎስ ላይ ቅዱስ ጳውሎስ የሚያነሳለት ያው ስደትና መከራ ነው። ይህ እስካሁን ያየነው ስለሆነ አላሰለቻችሁም። በጣም ውይ ስደት በዛ ብላችሁ ከሆነ በቃ በጌታ ያሳደገችኝ I don't know እዚህ መስክሬላችሁ እንደሆነ አላውቅም። በጌታ ያሳደገችኝ በጣም መወዳት እህት ነበረች አንድ በስደት ምክንያት እና ድንጋይ በጣም ይወረወረብን ነበር ያን ጊዜ። ስታልፍ ትምህርት high school ነበር የምትሰራው፣ እንደተወረወረባት ነው ዘላለም። እና በየከተማው ትምህርት ሚኒስቴር ያዛውራታል። በተዛወረችበት ሁሉ ቦታ እንትን አላት ድንጋይ። እና አንድ ጊዜ በጣም በቃ መረራት ድንጋይ። እና እሷ በቃ ድንጋይ መረረኝ ብላ ስትጸልይ ድንጋይ መረረኝ ማለቷ ነው በቃ ስደት ይቆምልኝ ምናምን። እና አንድ ጊዜ ጸለየች። ጌታ በቃ ይሄ ድንጋይ መረረኝ፣ ኧረ ጌታ በሰላም ገብቼ ልውጣ፣ በቃ ድንጋይ በዛብኝ ምናምን ትላለች። እኔ ያለሁበት አካባቢ በጣም ከባድ ነው። እንዲህ ድንጋይ በዛ እና ድንጋይ ይቅርልኝ ምናምን ብላ ትጸልያለች። በኋላ ይህን ጸሎት በጸለየች በነጋታው የሆነ ሰርግ ነበረባትና ነጭ ልብስ ለብሳ እሑድ ቀን ነው። ከሰዓት በኋላ ስትሄድ አገኟት። ሁሌ ድንጋይ የሚወረውሩባት ሰዎች። ለካ እግዚአብሔር ጸሎቷን ሰምቷል። እና አስቆሟትና አንቺ ዛሬም በቃ ጴንጤ ነገር ነሽ ምናምን አለ። ታከታቸው ምን እንደሚያደርጓት። ስንት ዓመት ሙሉ ድንጋይ ወረወሩ። አሁን እንኳን በቃ ድንጋይ በጣም መሮናል ምናምን አሉና እላይዋ ላይ አቧራ። ስደትና መከራና ተቃውሞ ሰለቸኝ ብትሉ ያው ድንጋይ ወደ አቧራ ይቀየራል እንጂ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚኖሩ ሁሉ ምን ይሆናሉ? የስደቱ አይነት ድንጋይ ይሆናል፣ አቧራ ይሆናል፣ ስድብ ይሆናል፣ ስራ መባረር ይሆናል፣ ያንጓጥጡን ይሆናል፣ ይህንን ካልፈረምክ አትገባም ይሉን ይሆናል እንጂ አይቀር ናቸው። ጎረቤት እንትን ያደርጋችሁ ይሆናል።
የፌስቡክ ስድብ ልትቀበሉ ትችሉ ይሆናል። እንትኑ ይቀያየራል እንጂ፣ አይነቱ ይቀያየራል እንጂ እኔ ስደትን ማለት በእውነት አለመሰደድ ይቻላል። በነገራችን ላይ አለመሰደድ ይቻላል። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ አለመኖር፣ compromise ማድረግ፣ ማመቻመች። ግን በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይሆናል? ይሰደዳል። ስለዚህ ጳውሎስ ይህን በግልጽ ስላሳየው ማለት ነው፣ በእስረኛው በእኔ አትፈር፣ ታስሬአለሁ፣ አንዳንዶቹ ትተውኝ ሄደዋል። ብቸኝነት፣ ስደት፣ መከራ፣ ተቃውሞ ምዕራፍ 4 ላይ እንደሚናገረው የኔ ሕይወት አሁን መስዋዕት ሊሆን ነው፣ ልሰዋ ነው፣ ታስሬአለሁ፣ መከራ፣ ስድብ ይጠብቃል። ስድብና መከራ የሌለበት ክርስትና መፍጠር አይቻልም። በዚህ ዓለም impossible። አሁን አንዳንድ ሀገሮችን የነጻነት ሀገሮች እንላቸዋለን፣ ግን እየመጣላቸው ነው ደንበኛ ስደት። ደንበኛ ምዕራብ ሀገሮች፣ አሁን ዲሞክራሲ ያለባቸው የሚባሉ ምዕራብ ሀገሮች አንድ ቁጥር የሚሰደደው ክርስትና ነው። የስደቱ አይነት ሌላ ነው። እስር ቤት የላቸውም እንጂ እስር ግን አለ። ክርስቲያን ሆነህ በጽድቅ ከቆምክ ትሰደዳለህ። ዲሞክራሲያዊ የሆኑ ሀገሮች እንትን ነው፣ አደገኛ ነው። እንትን አይቻልም ስለምንል እኛ በግልጽ አንድ ነው መንገዱ ስለሆነ አሁን ዓለም ኢየሱስ አዳኝ ነው ዓለም ላትቃወም ትችል ይሆናል። ኢየሱስ ብቻ አዳኝ ነው ብለን ከቆምን ግን መሰደዳችን አይቀርም። የትም ሀገር ብንኖር በየትኛውም ዘመን ስደትና መከራ ነው። ሌሎቹን ግን የምናውቃቸው ሌሎች ተግዳሮቶች አሉ። እነሱን ልጀምርላችሁ ዛሬ። I think ማወቃችን በጣም ጥሩ ነው ብዬ አምናለሁ። በልዩነት ለመቆም የሚያንሸራትቱ አንሸራታቾችን ማወቅ በጣም ጥሩ ነው። ተግዳሮትን ማወቅ መፍትሄ ነው ብዬ አምናለሁ። እኔ ምንም በቃ ተግዳሮትን ማወቅ በጣም ጥሩ ነው። ምንድን ነው የሚገዳደረኝ እንዳልቆም? ስንቶቻችሁ ይህን ብታውቁ ደስ ይላችኋል? በነገራችን ምንድን ነው አይደል? እንዳንቆም፣ በክርስትና ሕይወታችን እንዳንቆም፣ እንዳንጠነክር፣ እንዳናነሳሳ፣ ጸጋችን እንዳናፍር፣ በዚህ ግለትና excitement እንዳንቀጥል የሚገዳደሩ ነገሮች ምንድን ናቸው? ስደትና መከራ ነው አንዱ። በነገራችን ላይ ስደትና መከራ እንኳን ያጠነክራል እንጂ ብዙ ያን ያህል አያንሸራትትም። እንዲያው በቃ ማለት ይሄ የታወቀ it's proven፣ በቃ ይሄ በግልጽ prove የተደረገ ነገር ነው። ሐዋርያት ሥራ ማንበብን ይበቃል። ባሳደዷቸው መጠን ምንም እየበረታች ነው የመጣችው። ያን ያህል ብዙ እንትን አይደለም። እኛ ደግሞ ይኖር ይሆናል፣ ተሰደው back ያደረጉ ሰዎች አሉ። ግን ስደት በአብዛኛው ሰውን ያጠነክራል። ቤተ ክርስቲያንም በስደት መካከል ጠንክራ ነው የቆመችው። በኢትዮጵያ ቤተ ክርስቲያንም እሱ ነው። ስደት ያጠነክራል፣ ተቃውሞ ያበረታል። አሉ አንዳንድ ግን ሳናስባቸው ሸርተት አድርገው የሚወስዱ፣ እነሱን ብታውቋቸው በጣም ደስ ይለኛል። ስታገኟቸው እንድትጸየፏቸው። ስለማናውቃቸው ነው የሚያንሸራትቱ። የሉም ብለን ስለምናስብ ነው የሚያንሸራትቱ። የመጀመሪያው ቅዱስ ጳውሎስ የሚነግረው ጢሞቴዎስ እንዳይቆም የሚያንሸራትቱና መጠንከር ያለበት አንዱ the big challenge የስህተት ትምህርት እና አሰራር ነው። መጀመሪያ የሚጨነቀው ጳውሎስ ይሄን ሰው እንዳይንሸራተት፣ ያገለግላቸው የነበሩ ኤፌሶናውያንም እንዳይንሸራተቱ ሲያስብ የሚያስበው አንዱ ተግዳሮት የስህተት አሰራር። ክርስቲያንን ምን ሊያንሸራትተው ይችላል? አንተ ግን ተብሎ ጸንቶ እንዳይቆም የሚገዳደረን ተገዳዳሪ አንዱ ምን ይባላል ካላችሁ የስህተት አሰራር፣ የስህተት ትምህርት፣ counterfeit copy ነው። ይሄ ነው ትልቁ አንሸራታች፣ የሚመስል ሐሰት፣ የሚመስል ሐሰት። ምክንያቱም የማይመስለው አይመስጠንማ እኛ። ሰይጣን መጥቶ ተከተለን ቢል ይሄ ሁሉ ክርስቲያን no ብሎ ነው የሚሄደው። ምንድን ነው እንዳንቆም የሚገዳደረን? ሰይጣን መጥቶ ተከተሉኝ ይላል። ምናምን ሳይሆን ይሄ ማን ይሄ የታወቀ ነገር ነው። ቀንድ ያወጣ እንትን የሆነ ምናምን መጥቶ ተከተለኝ ምናምን ቢል ኢየሱስ ጌታ ነው ብለን እንደምንሄድ የታወቀ ነው። ግን ኢየሱስ ጌታ ነው እያለ fake የሆነ የስህተት ትምህርትና አሰራር። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 14 እስከ 19 እናንብበው፣ ሳናነብ ስለጀመርን። ይህን አሳስባቸው፣ በቃልም እንዳይጣሉ ምከራቸው ይለዋል። ይህን አሳስባቸው የሚለው ላይም ብዙ ነገር ስለተናገረ ነው፣ እንመለስበታለን አንድ ቀን። ቁጥር 14 ጀምሮ ምዕራፍ 2። ይሄ የማይረባ የሚሰሙትን የሚያፈርስ ነውና አንተ ግን ሲመጣ ቁጥር 15፣ አንተ ግን ነው የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ። የማያሳፍር የሚለው በነገራችን ላይ የማያፍር ተብሎ ሊተረጎም ሁሉ ይችላል። የማያፍር ሰራተኛ፣ መጨረሻ ላይ የማያፍር ማለት ነው። ቀጥ ብሎ የሚቆም የማያፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። ቁም አንተ በልዩነት። ምን አለ ሊያንሸራትተኝ የሚችል? ቁጥር 16፣ ነገር ግን ለዓለም ከሚመች፣ ለዓለም ከሚመች ማለት እግዚአብሔር ከሌለበት ማለት ነው። እግዚአብሔር ከማይከበርበት፣ godless ማለት ነው በ English፣ ማለት እግዚአብሔርን ከማያከብር፣ አዲሱ መደበኛ ትርጉም እንደተረጎመው እግዚአብሔርን ከማያከብር፣ እግዚአብሔር ከሌለበት፣ ለዓለም ከሚመች ከከንቱ መለፍለፍ ራቅ። መቆም ትፈልጋለህ? ከከንቱ መለፍለፍ ራቅ። ባዶ ከሆነ ኃጢአተኝነታቸውን፣ እነኚህ ሐሰተኛ መምህራን ናቸው። ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና ቃላቸውም እንደ ጭንቁር ይባላል። ስም ልጥራና አንዳንዶቹ ለምሳሌ፣ አቤት አቤት፣ እንዴት አይነት ጀግና ሰው ነው ጳውሎስ። አሁን እኛ እንኳን ስም ጠርተን ዳር ዳር ብለን መከራው ነው። ስለዚህ ፈርተን ቁጭ ብለናል። እኛ አንተም ደህና ነህ፣ አንተም ደህና ነህ፣ በቃ ጌታ ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ በጌታ ስም የሚመጣ የተባረከ ነው። እንኳን ስም ለመጥራት ትምህርት ለመጥራት ፈርተናል እኛ። ምክንያቱም መስዋዕትነት አንፈልግማ። ከነዚህ መካከል ልጥቀስልህ ይለዋል። አንደኛው ከዚህ በፊትም አንደኛ ጢሞቴዎስ ላይ ለሰይጣን አሳልፌ ሰጥቼዋለሁ ብሎ ነበር። እስካሁን ድረስ አልተመለሰም። ሰውየው በስህተት ትምህርቱ ቀጥሏል። ሄሜኔዎስ ይባላል ስሙን ማወቅ ከፈለጋችሁ። ከእነሱ መካከል ሄሜኔዎስ እና ፊሊጦስ ናቸው። የትምህርታቸውን ስህተት ደግሞ ልንገርህ። አንተ እንደዚህ ብናወራ ምን አለበት ስለ እግዚአብሔር? ስማቸው መሪዎቹ ሄሜኔዎስ እና ፊሊጦስ ናቸው። ትምህርታቸው ትንሣኤ ከአሁን በፊት ሆኗል እያሉ ስለ እውነት ስተው፣ ከእውነት ስተው ማለት ነው። ክርስትና መስመር የሌለበት ኳስ ሜዳ አይደለም። መስመር አለው፣ out አለ፣ ሪጎሪ ነገር አለ፣ foul አለ። ዳኛ የሌለው መስክ አይደለም ወንጌል። ዳኛ አለው፣ ስታንዳርድ አለው፣ የጨዋታ ሕግ አለው፣ የሜዳ መስመር አለው። የመውጣት መብት አላችሁ። ወጥቶ መጫወት ትችላላችሁ። ወጣ ይባላል፣ ግን ወጣና ገባ የሚያስብል መስመር ግን አለ። አታስምሩ አይቻልም። ይሰመራል። የተሰመረ ነው። ስለዚህ ይኸው ከእውነት ስተዋል፣ ከመስመር ወጥተዋል ማለት ነው። በነገራችን ላይ trespass አድርገዋል መስመር ማለት ነው። ከእውነት ስተው ሄሜኔዎስና ፊሊጦስ ከእውነት ስተው የአንዳንዶችን እምነት ይገለብጣሉ። ስለዚህ ጢሞቴዎስ አንተ ግን የማያፍር ሰራተኛ ሁን። አንተ ግን የብዙዎችን እምነት ይገለብጣል። ይሄ ነው challenge ወንድሞች እናቶች። ምንድን ነው አንዱ መሰናክል እንዳልጸና አንተ ግን እንዳልሆን? ይሄው የብዙዎችን እምነት የሚገለብጥ የስህተት ትምህርትና አሰራር። ሆኖም ይሄ ነው ደስ የሚለው በነገራችን ላይ፣ ጌታን በተመለከተ ጌታ ለእርሱ የሆኑትን ያውቃል ይላል። ደግሞም የጌታን ስም የሚጠራ ሁሉ ግን ከዓመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል።
አሜን።
በጣም ወደዋለሁ ይህን ሰውዬ የጻፈው። ቁጥር 24 ወደ መጨረሻ ደግሞ ይሁ እስከ 27። የጌታ ባሪያ ለሰው ሁሉ ገር በፍቅር ማለት ነው፣ ለማስተማር የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም። ጭቅጭቅ ምናምን የለም። ደግሞ ምናልባት እግዚአብሔር እውነትን ያውቁ ዘንድ እነ እንትና ማለት ነው። ቅድም የጠሯቸው ማነው ስማቸው? እና ማን? ፊሊጦስ። እነኚህ ሰዎች ምናልባት እግዚአብሔር እውነትን እንዲያውቁ፣ እውነትን ያውቁ ዘንድ የንስሐ ዕድል ሊሰጣቸው ስለሚችል፣ በእኔ paraphrase ላድርግላችሁ፣ የንስሐ ዕድል ሊሰጣቸው ስለሚችል እስከዛ ድረስ ተቃወሙ። በነገራችን ላይ ይቅጣ የሚለው ይቃወም ነው። መቃወምን እንዳታቆም፣ በፍቅር ይሁን እንጂ፣ በፍቅር ይሁን እንጂ ይቅጣ። የጌታ ባሪያ ይቅጣ፣ በየዋህነት ይቅጣ። በየዋህነት ይቅጣ ማለት በየዋህነት ይቃወም፣ በፍቅር ይቃወም። ለምን? ለእነኚህ ሰዎች የንስሐ ዕድል እግዚአብሔር ይሰጥና እግዚአብሔር ይገስጸው፣ ይሄ ሰው ለካ አለ። ፈቃዱን ለማድረግ በዲያብሎስ ሕያዋን ሆነው፣ በሕይወት አሁን የሚያኖራቸው ዲያብሎስ ሆነው ከተያዙበት ወጥመድ ሊያመልጡ የሚችሉበት እድል ሊኖር ስለሚችል፣ በነገራችን ላይ የስህተት ትምህርት ትልቁ እድል ወጥመድ መሆኑ ነው። እኔ እናንተ ብሆን ወጥመድ የሚለውን አሰምርበታለሁ። ወጥመድ ማለት መያዝህን ሁሉ አታውቅም። እግዚአብሔር እንዳትስቱ ይጠብቃችሁ። ለዚህ ነው በሕይወት መጥተው ስህተት ትምህርት ውስጥ ስትገቡ ስህተት ትምህርት የገባችሁ ሁሉ አይመስልም።
ወጥመድ ወጥመድ መሆኑ ቢታወቅ ብር ብለህ ታመልጥ ነበር። ወጥመድ ትልቁ ችግር ወፍ ልሸመቅቀው ነው ምናምን የሚለው conscious ቢኖር አትሄድ ነበር። ወጥመድ አጥምዳችሁ ታውቁ እንደሆነ ትንሽ ነገር ጥዝ አድርገን ጥራጥሬ እናደርጋለን። ከዛ የሚደፋ ሳህን አለ። አንድ ቀን ሳብ የማደርገው ማለት ነው። ሳጥምቅና ወፍ አጥምዳችሁ ታውቁ እንደሆነ እንደኔ ገጠር ካደጋችሁ ወፍ አጥምደን እናውቃለን እኛ ለመያዝ። እና ማጥመድ ማለት ማጥመድ ነው። ጸጥ ብለን ግርግር የለም። እና እሷ የምትበላው ምግብ ያገኘች መስሏት የተረጋጋ ሜዳ ላይ ናት እንጂ ወጥመድ ላይ እኮ ነች። ምንድን ነው ወጥመድ? አታይም እንዴ? ከዛ ሳታስበው ይደፋል። አሳም እንደዛው ነው። አሳ አንድ ሰውዬ ቆሟል። መንጠ እኮ አንዳንድ ጊዜ ባህር ዳር ነው አሳ አይታችሁ ከሆነ የሚበላ ትንሽ ነገር አድርገዋል። አንዳንዴ ትል ምናምን ላይ ያደርጋል። እና አፉን ከፍቶ ሲመጣ እንደሚጠመድ ቢያውቅ አፉን ከፍቶ የሚመጣ ይመስላል። ወጥመድ ትልቁ ችግር conscious ህን ነው የሚወስደው፣ አታውቀውም። እና ከዚህ ወጥመድ ሊያመልጡ ስለሚችሉ ቅጣ ትጋ ይለዋል። ይሄ ለንባብ ያህል ነው እንጂ እንመጣበታለን ገና ለቃችሁ። በቅሬታነት እንዳንቆም የሚገዳደረን number one የስህተት ትምህርት አሰራር ለክርስቲያኖች የሚያስክድ ወጥመድ ውስጥ የሚያስገባ አሰራር። ትንሽ ልናገር ስለዚህ ነገር። እኔ በነገራችን ላይ ስለ ስህተት ትምህርት ሳወራ ብውል ደስ አይለኝም። By the way አልፎ አልፎ ነው የምናገረው። ትክክለኛው መንገድ ሳወራ ነው ደስ የሚለኝ። ቦሌ ለመሄድ ብዬ ሳወራ ነው ቦሌ የሚወስዳችሁን መንገድ ስናገር ነው እንጂ ደስ የሚለኝ። ቦሌ የማይወስዳችሁ ወደ ቦሌ የማያደርሱ 200 መንገዶች ብዬ እኔ አልወድም። አልፎ አልፎ ነው የማደርገው። አልፎ አልፎ ነው የማደርገው። እና ይሄ ግን በመደዳ እኔ አንዱ ጥሪዬ በመደዳ መስበክ ነው። እነ ዶክተር ቤዛለም ሁለተኛ ጢሞቴዎስ አስተምር ስላሉ ልዘለው አልችልም። ይሄ ግን አሁን ዛሬ የማነሳበት ምክንያት መዝለል አይቻልም። መደዳ እግዚአብሔር ሲጠራኝ የመደዳ ሰባኪ አድርጎ ነው የጠራኝ። እና መደዳ ስትሰብክ አንዱ ትልቁ ችግር ምንድን ነው? ምንም ማለፍ አትችልም። እኔ አንድ መጽሐፍ አስተምር ነበር አንድ ቤተክርስቲያንና በጣም አንዳንዱ ነገር መደዳ ባልሰብክ አነሳው ነበር ብዬ አስብ ነበር። አንዳንዱ ነገር ያነሳው መደዳ ስለሆነ ነው። አሁን ይሄን የማነሳው መደዳ ስለሆነ ነው እንጂ ቁጭ ብዬ ምክንያቱም ባንክ ራሱ ቁጭ ብሎ የተሳሳተ ኖት ምናምን ምናምን ነገር አይደለም ሲያስቆጥራችሁ የሚውለው። Forged ን ለመለየት ዋናው ነገር እውነተኛው ብር ምን እንደሚመስል ሲዳብሱ መዋል ነው። እሱ ነው የሚያደርጓችሁ እኮ ባንክ እውነተኛው 100 ብር ስንት እንደሆነ ስታረግ ስታረግ በመካከል ፈተና ሊፈትኑ አውቀው ጣልቃ ያስገባሉ። ምክንያቱም በ color አንድ ነው፣ በምናምን አንድ ነው። ሁለቱም የኢትዮጵያ ብሔራዊ ባንክ ይላል፣ ሁለቱም የኢትዮጵያ ብሔራዊ ባንክ ይላል። አንዳንድ የስህተት መምህራን ምን ይላሉ? ስህተት ሲመጣ እናውቀዋለን ስህተት መሆኑን በጣም ግልጽ ግልጽ ቢሆንማ ስህተት መሆኑን እንዴት አናውቅም እንጂ የኢትዮጵያ ብሔራዊ ባንክ ነው የሚለው፣ የኢትዮጵያ ብሔራዊ ባንክ ነው የሚለው፣ ይህም ኢየሱስ ነው የሚለው፣ ይህም ኢየሱስ ነው የሚለው፣ ይህም እንትን ግን ሌላ ወንጌል የሚለው አለ መጽሐፍ ቅዱስ። ይህም ወንጌል ነው የሚለው፣ ይህም ወንጌል ነው የሚለው፣ ልዩ ወንጌል የሚባል አለ። እና እንደዚህ ስለሆነ ስለዚህ ያቺ የኢትዮጵያ ብሔራዊ ባንክ የምትለው ግን የብሔራዊ ባንክ ያልሆነችው ነኝ ግን የምትለዋ ከዛ እውነተኛ መቁጠር ስትፈልግ እሷ ስትገባ ስለዚህ አልፎ አልፎ ነው እንጂ እኛ እውነተኛውን ነው የምንቆጥረው። እሺ ቁጭ ብለን እንዲሁም ወደ ቦሌ የማያደርሱት መንገዶች forged ብር ምን እንደሆነ እናሳያቸው። ጊዜውም የለንም። ወንጌልን ለመስበክ ነው እንጂ እኛ መሯሯጥ ያለብን የማያደርሰው ግን reality is ክርስቲያኑን ከሚያንሸራትቱና ከቅሬታነት እንድንወጣ የሚያደርጉ ስንቶቻችሁ ቅሬታ መሆን ትፈልጋላችሁ? By the way አንተ ግን አለ ከቅሬታነት የሚወጥቱ ነገሮች መካከል አንዱ ግን ስደትና መከራ አንዱ ነው። ግን the other thing የስህተት አሰራር ነው። ትንሽ ልናገር። አንደኛ የስህተት አሰራር እና ትምህርት ትስቁብኝ ይሆናል ይሄን ስነግራችሁ፣ ግን የስህተት ትምህርትና አሰራር አለ። ይሄ የመጀመሪያው ማሳሰቢያ አለ። ስህተት አለ። ቀኝ አለ፣ ግራ አለ። ኢየሱስ ክርስቶስ አለ፣ ዲያብሎስ አለ። ጥቁር አለ፣ ነጭ አለ። ጳውሎስ ይሄን በመንፈስ አይቼዋለሁ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 መንፈስ በግልጽ ይላል፣ በማያወላዳ መንገድ መንፈስ በኋለኞች ዘመናት እኛ የምንኖርበት ማለት ነው። በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠው የአጋንንትን ትምህርት እንደሚቃጠል ደንዝዘው ወጥመድ። ውይ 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 ውይ፣ እግዚአብሔር አምላኬ አታስተኝ። ምክንያቱም ስሳሳት ስለማይታወቅ፣ ለራስ ለሰው አይታወቅም። ልክ ነኝ ነው ሰው የሚለው። ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ ምናምን እያለ ይቀጥላል። የአሁኖቹ እንኳን ደህና ነው፣ ግን አለ መንፈስ በኋለኞች ዘመናት አንዱ challenge የመናፍስት አሰራር የተሞላበት የአጋንንት ትምህርት አለ። ስለዚህ ጢሞቴዎስን ራሱ ሳሳብ ጢሞቴዎስ ኤፌሶን ላይ የተፈለገበት ምክንያት ሐሰተኛ መምህራን እንዳያስተምሩ እንድትገስጻቸው ነው። አንደኛ ጢሞቴዎስ ምዕራፍ 1 ላይ በኤፌሶን ተውኩ የሚለው ለዚህ ነው። ጢሞቴዎስ ራሱ በኤፌሶን የተቀመጠው ለዚህ ነው። በኤፌሶን ሐዋርያት ሥራ ምዕራፍ 20 ላይ እንደምታነቡት ጳውሎስ በመንፈስ አይቶ፣ እግዚአብሔር እንደዚህ አይነት መሪዎችን ያብዛልን። በመንፈስ አይቶ የኤፌሶን ሽማግሌዎች ሲሰናበት በእንባ ትዝ ይላችሁ እንደሆነ፣ በቃ እኔ አስተምሬያችኋለሁ፣ ሙሉ የእግዚአብሔር ምክር ነግሬያችኋለሁ፣ ግን ከመካከላችሁ ይነሳሉ፣ ለመንጋው የማይራሩ ሐሰተኞች ይነሳሉ ስላለ በተናገረው መሰረት ስለተነሱ ጢሞቴዎስ እንዲከላከል፣ የኤፌሶንን ቤተ ክርስቲያን ከስህተት አሰራር እንዲከላከል የተቀመጠው አለ። በእኛም ዘመን አለ። ምንድን ነው ይሄን አለ አለ እያልኩ የምለፈልፍበት ምክንያት? እዚህ መድረክ ላይ አንስቼዋለሁ። የ post modern ድህረ ዘመናዊ ፍልስፍና አንዱ መለያው ስህተት አለ አትበሉ ነው። ሁሉ ልክ ነው። የእኛ የምንኖርበት ዘመን ፍልስፍና እዚህ ላይ የተመሰረተ ነው። ሁሉ ልክ ነው በሉ። ለሚያምንበት ልክ ነው። አንተ እንትን ነው የምታምነው፣ አንተ ልክ ነው። ለእኔ ደግሞ እንትን ልክ ነው። ለእኔ ደግሞ እንትን ልክ ነው። አንተ ደግሞ እንትን ልክ ነው። የታለ ሐሰተኛ? የለም። ሁላችን ልክ ነው። This is called postmodern philosophy. ሁላችን ልክ ነው። ስለዚህ የፈለኩትን ማድረግ ይችላል። የፈለኩትን የሰው መብት አትንካ እንጂ የፈለከው ማድረግ ትችላለህ። እና አሁን ጋብቻን ለምሳሌ ጋብቻና ቤተሰብ፣ እውነተኛና ትክክለኛ ጋብቻ በወንድና በሴት መካከል ያለው ጋብቻ ብቻ ነው፣ ሌላው ሐሰት ነው ማለት አትችሉም። ለጊዜው ኢትዮጵያ ትንሽ ማለት ስለምንችል ነው እንደ ልብ የምንተነፍሰው። አንዳንድ ሀገር ይሄን መተንፈስ ሁሉ አይችሉም። ፓስተሮቹ መድረክ ላይ ሲናገሩ ቀጥለው እስር ቤት ናቸው። የፈለከውን ስታገባ ልክ ነው። ምክንያቱም ለዛኛው ያኛው ልክ ነው፣ ለአንተ ደግሞ ልክ ነው። Homosexual መሆን ለዛኛው ልክ ነው፣ heterosexual ደግሞ ለአንተ ልክ ነው። ይሄ መንፈስ ትልቁ አደጋው ምንድን ነው? ሃይማኖቶችንም ተቆጣጥሯል። Church ም አሁን ሁሉ ልክ ነው። ብቻ ጌታ ይበል እንጂ፣ ብቻ ኢየሱስ ይበል እንጂ፣ ደግሞ ትንሽ ትንሽ ብልጭ ብልጭ የምትል ነገር ትታይ እንጂ ተሳስተሃል ካል label ይወጣልሃል። ተሳስተሃል ያለበት ምክንያት ምናምን ይላል እንጂ ተሳስቼ ይሁን ብሎ አይመረምርም። ይሄ objective truth ነው እኛ የምናወራው። አሁን ለምሳሌ እውነት የትም ስትነገር እውነት ናት። ውሸት ደግሞ የትም ስትነገር ውሸት ናት። Church ስለተነገረ አንድ ውሸት እውነት አይሆንም። All truth is God's truth። እውነትን የትም ቦታ ስታገኛት እውነት ነው። እሺ፣ ውሸትም የትም ቦታ ስታገኛት ውሸት ነው። ኢየሱስን ብጨምርባትም በአረፍተ ነገሩ ላይ እግዚአብሔር ምስክሬ ነው ብልም ውሸት ውሸት ነው። ውሸት አይጠመቅም። ተጠምቆ እውነት አይሆንም። Church መድረክ ላይ ስለተነገረ እውነት አይሆንም። በቤተ ክርስቲያን መድረክ ላይ የሚነገር ነገር ሁሉ እውነት ላይሆን ይችላል። ስለዚህ እኛ እንደ ሰባኪዎች፣ እኔ እንደ ሰባኪ እውነት ይሆን እንዴ ብዬ ነው እንጂ መመርመር ያለብኝ፣ ውሸት ነው ያለኝ ሰውዬ እንትን ስለሆነ ነው ማለት ነው። ይህ ሰበበኛ ባህል አለ መጸየፍ ያለብን። ሰበበኛ ባህል ማለት ሁልጊዜ external reason ፈላጊ ማለት ነው። External ምክንያት። ምክንያቱም ከልጅነታችንም ስናድግ እኛ external ነገር እንትን እያልን ያደግነው። እንቅፋት መታኝ እያልን ያደግነው። እንቅፋት ግን አይመታም ሰው። By the way፣ በነገራችን ላይ አታውቁ እንደሆነ እንቅፋት ሰው አይመታም። ሰው ነው እንቅፋቱን የሚመታው። በነገራችን ላይ ድንጋይ እኮ ሰው አይመታም። እንዴ? እንወራረድ። ሄጄ ያለበት ቦታ ድረስ ሳላይ ሳላስተውል ያለበት ቦታ ሄጄ የገጨሁት እኔ ነኝ። ግን ደስ የሚለኝ እኔ ድንጋዩ ገጨኝ ስል ነው። በር መታኝ ነው የምንለው። ለምሳሌ እኛ በሌላ ሀገር culture፣ በአንዳንድ culture በሩን ገጨው፣ I slammed the door። ልክ ነው። Door አይመታም። አሁን እዛ ላይ ያለው በር አይ ሊመታኝ አይችልም። እኔ ነኝ ምክንያቱ ሄጄ የምመታው። ግን ሄጄ መታሁት ማለት ስለማንፈልግ ሁልጊዜ ተከላካይ ስለሆነ በሩ ገጨኝ። ከልጅነታችን በነገራችን ላይ ጠረጴዛ እየተደበደበልን ያደግነው። ለልጆቻችሁ ባይዘው እንደዛ አታድርጉ። ልጆች እንደዛ አድርገን አናውቅም። እያለቀሱ እንመጣለን ልጅ ሆነን። ምን ሆነ ነው? ጠረጴዛው ገጨኝ። ቱ በል ቱ። ምን ማለት ነው? የእኛ ልጆች ይነግሯቸዋል ራሱ በሕፃንነታቸው፣ አሁን እንኳን ትልልቅ ሆነዋል። ግድግዳው መታኝ ና ሲል ቱ ብለን አናውቅም። No, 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 ቆይ መጀመሪያ እናስተካክለው። እያለቀሰ እኮ ነው ነገሩ። ትንሽ ጊዜ ወስዶብን ነበር። በኋላ ግን ቶሎ ብሎ ትዝ ይላቸዋል። ግድግዳው ገጨኝ ብለው እያለቀሱ እንደምንም ብለው ግድግዳውን ሄጄ ገጨው። Now let's talk. አሁን ስለ መፍትሄው ነው። እንትን ስለሆነ ነው። እኔ ፖለቲከኛ አይደለሁም። ፖለቲካውን ሁሉ affect ያደርጋል። የሆነ ነገር ያለኝ እንትን ስለሆነ ነው። የ African politics እውነት ይኖር ይሆን ከሚናገረው ቤዛለም ብዬ ቁጭ አይደለም። ቤዛለም እንትን ያለው እንትን ስለሆነ ነው። ስለዚህ ቁጭ ብለን መመርመር ያለብን ነገር እውነት ነው እውነት አይደለም ብለን በቅዱስ ቃሉ ነው እንጂ ሐሰተኛ መምህራን አሉ፣ ይኖራሉ ተብሎ አሉ፣ የሚያስቱ መናፍስት አሉ ነው አሉ። ለጢሞቴዎስም አሉ ነው የሚለው። ይኸው አሉ። የሚያስትህ ነገር ይሄ ነው። ሸርሻሪው ነገር ይሄ ነው። ኃጢአተኝነታቸውን ይጨምራሉ። በመካከል አሉ። ስማቸው እነ እንትና ይባላል መባባል እኮ አለብን እኛ። የምትጠበቁት በዚህ ነዋ። እረኝነት ማለት ይሄ ነዋ። ተኩላ የለም በግ ብቻ ነው ብዬ ባስተምራችሁ አልወዳችሁም፣ እግዚአብሔር ይጠይቀኛል። አለ። ስለዚህ ስህተት ትምህርት አለ፣ ስህተት አሰራር አለ። ለምሳሌ ይሄ ቁጥር 18 ሄሜኔዎስና ፊሊጦስ። ሄደ ሰዓቱ እንመጣበታለን፣ ግን ትምህርታቸውን እንድታዩት በጣም ልብ እንድትሉ አንድ ነገር ብቻ ልንገራችሁ። አለ አንደኛ existence ምሳሌ ስማቸው ተጠቅሷል። እንዳይሸረሸር ጢሞቴዎስ አብሮ እንዳይቀጥል ከነሱ ጋር። በነገራችን ላይ እነኚህ ለሰይጣን አሳልፎ የሰጠሁት ካለ የ church አባል ነበር። ልክ አንደኛ ቆሮንቶስ 5 ላይ ያለ አንድ ወንድም የተጠቀመበትን ቃል ነው የተጠቀመው። የአባቱን ሚስት ያገባው ለሰይጣን አሳልፌ ሰጥቼዋለሁ፣ እናንተም አሳልፋችሁ ስጡ እንዳለ የ congregation አባላት ናቸው። እነኚህ በጌታ ስም የሚነግዱ ናቸው እና አሳልፎ ሰጥቷቸዋል። ዲስፕሊን ሆነዋል። ለምሳሌ እንደነኚህ የመሳሰለ ማለት ነው ሄሜኔዎስና ፊሊጦስ ትምህርታቸው ለምንድን ነው ስህተት የሆኑ? ስህተትን ዝም ብለን ስህተት ትምህርት፣ ስህተት ትምህርት። ምክንያቱም መናፍቅነት እዚህ ሀገር misunderstood የተደረገ ቃል አንዱ መናፍቅነት ነው። መናፍቅ ማለት የነፈቀ ማለት ነው። መንፈቅ ማለት እኔ ግዕዝ ከእናንተ በላይ አላውቅም። መንፈቅ ማለት መክፈል ማለት፣ መንፈቀ ዓመት ማለት ለምሳሌ የዓመት ግማሽ ማለት ነው። መናፍቅ የሚለው ከዛ ነው የመጣው። መንፈቀ ሌሊት ምን ማለት ነው? የሌሊት ግማሽ። መንፈቀ ትምህርት፣ ትምህርት ነፈቀ፣ የትምህርት ግማሽ። እውነት ነገር አለው። ለዚህ ነው ሰዎች የሚማረኩበት። አሁን ስህተት ትምህርትን ስህተት ያደረገው መናፍቅ ስለሆነ ነው። ምን ማለት ነው መናፍቅ? ከፍሎ ያምናል እና አንዳንድ ነገር ታይበታለህ። ኢየሱስ የሚል ነገር አለ፣ መንፈስ ቅዱስ የሚል ነገር አለ፣ እንትን የሚል ነገር ነፈቀ ነው። ሙሉ ለሙሉ ስህተት የሆነውማ እሱ እኮ መናፍቅነት አለ፣ እሱ የለየለት ነው። ለዚህ እኮ ነው የማናስጠነቀቃችሁ። ለምሳሌ አንዳንድ ሃይማኖቶች ልጠራ ነበር ስለምቀዳ ነው እንጂ ሂንዱይዝም፣ አሁን ሂንዱይዝም ተብለህ ነው የምትማረው። ሂንዱ በቃ እናንተም ታውቁታላችሁ። እዛ ያለው ጌታም ሌላ ነው፣ የሚመለከውም ሌላ ነው፣ አመላለኩም ሌላ ነው። የእኛ 5 ሳንቲም የለበትም እዛ። እኛም ጋር 5 ሳንቲም የለም የነሱ። አየህ፣ ነፈቀ ማለት ግን ግማሽ ግማሽ በመንፈቀ ሌሊት። መናፍቅነት ማለት የእውነትን ነፍቆ ከፍሎ መንፈቅ የሚያምን ማለት ነው። አሁን እኛ ሀገር misunderstand የተደረገው በእርግጥ ምንድን ነው? የእኛን church የለቀቀ ሁሉ መናፍቅ። Denomination ሲለቅ የስህተት ትምህርት ነው የያዘው። አዲስ ቤተ ክርስቲያን ሲከፍት እኛም እኮ ራሳችን በአቅማችን በነገራችን ላይ የጥንቶቹ ብቻ አይደለም፣ የጥንቶቹ አብያተ ክርስቲያን ብቻ አይደለም። የጥንቶቹ የታወቀ ነው። ያው ትምህርቱ ምንድን ነው ሳይሆን እኛ ጋር ይመጣል ወይስ አይመጣም? እኛ ጋር ካልመጣ መናፍቅ ነው። እኛ ጋር ከመጣ ግን እውነት ነው። እኛም እንደዛ እንዳንሆን እግዚአብሔር ይርዳን። ትምህርት መናፍቅነት እኛ ጋር በመምጣትና ባለመምጣት አይደለም። አዲስ church በመሆንና አሮጌ church በመሆን ማለት ነው። It's fine። እሱ አይደለም መናፍቅነት። እዚህ በትምህርት ነው ነቅሰን ማውጣት ያለብን። መናፍቅነት ማለት ትምህርት ነው እንጂ ኑፋቄ የሚያስብለን ትምህርትና አሰራር እኛ ጋር ስለሆንን ወይ ስላልሆንን፣ ቀደም ያለው church ጋር ስለሆናችሁ ወይ ስላልሆናችሁ፣ በአሰራር ምክንያት ምናምን የሆነውን በጥቃቅን ነገሮች ምክንያት አንተ በግራ አንተ በቀኝ ሲባባል መናፍቅ ነህ ተባብሎ አያውቁም። በርናባስና ጳውሎስ ግራና ቀኝ ሄዱ በአሰራር፣ ኑፋቄ ነው እሱ ምናምን አለ። በልዩ ልዩ ስፍራ የጌታን ስም የሚጠሩ ሁሉ ወንድሞቻችን ናቸው። አሜን። ኑፋቄን ነፋቄ ያደረገው specific ትምህርት ነው። ለምሳሌ በጢሞቴዎስ case ይህን መማር ያለባቸው። በጢሞቴዎስ case ሄሜኔዎስ እና ፊሊጦስ አሉ ብሎ ስም ማጥፋት አይደለም ጳውሎስ ያደረገው። ምንድን ነው ያደረገው? ትምህርታቸው ቁጥር 18 ትንሣኤ already ሆኗል ነው የእነዚህ ሰዎች ትምህርት የታወቀ ነበር። በነገራችን ላይ ትንሣኤ already ሆኗል፣ በቃ ከአሁን በፊት ተከናውኗል። የሚመጣ ትንሣኤ አትጠብቁ የሚል ትምህርት ነበር ያኔ። ነበር ሆኖ ቢቀር እንዴት ጥሩ ነበር። ምን ማለት ነው? ያው ይቅርታ ስለ እንግሊዝኛው አሁንም over realized eschatologists ነበሩ። በቆሮንቶስ ቤተ ክርስቲያን ስለነበሩ ለምሳሌ ጳውሎስ ቆሮንቶስን ይወቅሳል። Already ጠግባችኋል እያለ ምዕራፍ 15 ያስገባላቸው ለዚህ ነው። ገና ነው የሚመጣው ትንሣኤ ምናምን ብሎ። ያን ጊዜ የነበሩ አንዳንድ መናፍቃን ትልቁ ትምህርታቸው የወደፊት የነበረውን የእግዚአብሔር ተስፋ ወደፊት የሚመጣውን የእግዚአብሔር already ሆነዋል፣ already ተነስተናል። ጳውሎስም ደግሞ አንዳንዴ ስለሚያስተምር ተነስታችኋል ከክርስቶስ ጋር ምናምን ስለሚል ተስፋ ወደፊት የምንጠብቀው ተስፋ ሳይሆን already ሆኗል የሚል ነው። I think next week ባስረዳችሁ ይሻላል። ይሄ ግን መጀመሪያ የእነሱን የትምህርት ኑፋቄ ከማየታችን በፊት በመጀመሪያ ደረጃ ግን መማር ያለብን የሚያንሸራትተን አንዱ ነገር የስህተት ትምህርትና አሰራር ነው። የስህተት ትምህርትና አሰራር ሁልጊዜ አለ። በመጨረሻው ዘመን ደግሞ በጣም አለ። ኑፋቄን ግን የምንለየው በአሰራር ልዩነትና በቤተ ክርስቲያን አዳራሽ ሳይሆን ኑፋቄ የሚለየው በትምህርት ነው የሚለውን ከያዛችሁ ለዛሬ ይበቃኛል። የሚቀጥል ሳምንት ተመልሳችሁ እንደምትመጡ ተስፋ አደርጋለሁ። አጭር ጸሎት እንጸልይ፣ 1 ሰዓት ተኩል ስለሆነ። በጸሎት መንፈስ እያላችሁ የሚቀራችሁ ወንድሞች እናቶች፣ very spiritual thing፣ መንፈሳዊ ነገር ነው የምናወራው። አለመንሸራተት። አንተ ግንና አንቺ ግን ከፈለግሽ የሚያሰናክለውን ነገር ሊያሰናክል የሚችል possibility ለይታችሁ እወቁ። ይህ ሰው የፈጠረው ነገር አይደለም። በመጨረሻው ዘመን ጸንተን እንዳንቆም የሚዋጋን ነገር የአጋንንት ትምህርት ነው፣ የስህተት አሰራር ነው፣ ግማሽ አስተሳሰብ ነው፣ ግማሽ ትምህርት ነው። የለም የለም ተባብለን አንኑር please። እግዚአብሔር አምላክ ይጠብቃችሁ። ካወቅነው እንቆማለን፣ ካላወቅነውና የለም ካልን ግን ሊሆን አይችልም። የስህተት አሰራር አለ፣ የስህተት ትምህርት አለ። ጌታችንም ተናግሯል፣ ተጠንቀቁ ብሏል። በስሜ ይመጣሉ ብሏል። ይሄ this is not church politics፣ የቤተ ክርስቲያን ፖለቲካ አይደለም። ይሄ መንፈሳዊ ነገር ነው። ሰው እንዳይቆም፣ ክርስቲያን እንዳይቆም ስደት አያቆማትም ቤተ ክርስቲያን፣ ኑፋቄ ግን ያቆማታል። እና ወንድሞቼና እህቶቼ እግዚአብሔር ከኑፋቄ ይጠብቃችሁ። ግማሽ ትንሽ ትንሽ ስሙን እየጠራ ግን ብዙ ብዙ መርዝ የሚጨምር ማለት ነው። የአምልኮ መልክ ያለው፣ ከኛ ጋር ተመሳሳይ ነገሮች ያለው ግን በመሃል የሚቀላቀል ይሄ ነው። ከዚህ መጠበቅ ያስፈልጋል። ተኩላ አለ። ለሰዎቹ በየዋህነት መጸለይ ያስፈልጋል። ለሰዎቹ በየዋህነት መገሰጽ ያስፈልጋል። ግን ከዚህ ራቅ ነው የሚለው መጽሐፍ ቅዱስ። ተጠበቅ፣ ወጥመድ ውስጥ እንዳትገቡ ተጠንቀቁ። ይሄ ነው በቃ።
ሌሎች ምክንያቶች አሉ የሚያንሸራትቱ፣ እናያቸዋለን ሌላ ጊዜ። ግን አንዱና ዋናው ይሄ ነው። እግዚአብሔር እንዲጠብቀን ለሁላችን ጸልይ። ወገኖች፣ ወንጌል ለድርድር የሚቀርብ ነገር አይደለም። That's why we are serious. No? That's why you should be serious. ማመን ትችላላችሁ። በእግዚአብሔር ውሳኔ የዳንበትን ወንጌል ስሙኝ ወገኖቼ፣ በእግዚአብሔር ውሳኔ የዳንበትን ወንጌል፣ በራሱ አሰራር የዳንበትን ወንጌል፣ ሞትን በሕይወታችን እንዲሻር ያደረገ ወንጌል በሌላ ነገር ሲበረዝ ማየት ትፈልጋላችሁ? Seriously የያዝነውን ወንጌል ሌላ ነገር ሲበርዘው ከማየት ሕይወት እግዚአብሔር ይጠብቃል። ልዩ ወንጌል እግዚአብሔር ይጠብቃል። እንኳን ሰው መልአክ እንኳን መጥቶ ቢሰብክላችሁ የተረገመ ይሁን ነው። ይሄ ነው። እንኳን ሄሜኔዎስ እና ፊሊጦስ መልአክ እንኳን መጥቶ ከሰበክነው ወንጌል የተለየ ከሰበከላችሁ የተረገመ ይሁን። ትልቁ challenge ኣችን እንግዲያውስ ይሄ ነው ወገኖች። የምንኖርበት ዘመን post modern ዘመን ስለሆነ፣ ተቻችሎ መኖር ስለሆነ፣ ሁሉም እውነት ነው የሚል ስለሆነ፣ በጌታ ስምና በመንፈስ ስም በጣም ብዙ ነገሮች introduce እየሆኑበት ያሉበት ዘመን ስለሆነ ወጥመድ ውስጥ እንዳትገቡ ተጠንቀቁ። እግዚአብሔር በመዳናቸው የሚደነቁ እንጂ በስህተት የሚጠላለፉ ሰዎች አያርጋችሁ።